ቁርአንን በአጭር ጊዜ ማንበብን ይልመዱ በሚል ፕሮግራም አሊፍባ የቁርአንና የተጅዊድ ማዕከል ይህንን ትምህርት አዘጋጅቶላችኋል። የአረብኛ ፊደላቶች 29 ሲሆኑ የመጀመሪያ አሊፍ ነው። እዚህ ምስሉ ላይ እንደምታዩት የዚህ ፊደል መጠሪያ ስም አሊፍ ይባላል። ሶስት ተመሳሳይ ፊደል ተከታታይ ይመጣሉ። የምንለያቸው እነዚህ በነጥብ ነው። ይሄ ፊደል ማን ይባላል? አንድ ነጥብ ካለው ባ እንድገመው፣ ባ። ከሱ ቀጥሎ የሚመጣ ፊደል ከላይ ሁለት ነጥብ ካለው ታ ይባላል። እንለማመደው። ታ፣ ታ ሳብ ይደረጋል። ታ። ሶስተኛው ፊደል ተመሳሳይ ከባ ከታ ጋር የሚመሳሰለው ሳ ነው። ከላይ ሶስት ነጥብ አለው። ስለዚህ መጠሪያ ስሙ ሳ፣ ሳ። ከነዚህ ሶስት ፊደል ተመሳሳይ ቀጥሎ የሚመጡት ፊደላቶች ጂም፣ ሐና ኻ ናቸው። ተመሳሳይ ፊደል ናቸው። በነጥብ ነው የምንለያቸው። ከታች ነጥብ ካለው የዚህ ፊደል መጠሪያ ስም ጂም ይባላል። ጂም። ነጥብ ከሌለው ደግሞ ሓ፣ ከመካከለኛ ጎሮሮ ነው የሚወጣው። ሓ፣ ሓ። ከላይ ነጥብ ካለው ደግሞ ኻ፣ ኻ። ለዛሬ እነዚህ ሰባቱን ፊደላቶችን ተለማመዷቸው። በቀጣይ ሌሎች እናያለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።